እንደምን ሰነበታችሁ የኢትዮጵያ ቆሎ ቤት ተማሪዎች። አሁን የፊደል ገበታን እንቀጥላለን። የፊደል ገበታችን ዛሬ ከሀ እስከ ሰ ያሉትን እንመለከታለን። ተከታተሉን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እንቀጥላለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እንመለሳለን። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። እንቀጥላለን። ሐመሩ ሐ ነን አሁን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንመለሳለን። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ወደ ታች መ፣ mu፣ ሚ፣ ማ፣ ሜ፣ ም፣ ሞ። ስንመለስ እንደገና ከኋላ እንጀምራለን። ሞ፣ ም፣ ሜ፣ ማ፣ ሚ፣ mu፣ መ። ወደ ታች አሁን ያለነው ሰቤት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስንመለስ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። አሁን ደግሞ ፊደሎችን በፍጥነት እንጠራቸዋለን። ምክንያቱም በቃላት ቶሎ ሸምድደን እንድንይዛቸው በፍጥነት እንጠራቸዋለን። እንጀምር። አንድ ላይ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ mu፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይህ እያንዳንዱን ፊደል ሳናይ እንኳ በቃላችን እንድናውቀው ስለሚረዳ ሁሌ ይህን በጧት ተነስተን በራሳችን እንናገረዋለን ማለት ነው። ስለዚህ ፊደሎችን በቶሎ ማወቅ እንችላለን። እንድገመው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ mu፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንዲህ እያልን እያንዳንዱን ፊደል በቃላችን እንደግመዋለን። ለቃላት ምስረታ ይጠቅመን ዘንድ አሁን ደግሞ ከላይ ወደ ታች እንጠራለን። ይህም ከሀ እንጀምራለን። ሀ፣ ለ፣ ሀ፣ መ፣ ሰ። እነዚህ የግዕዝ ፊደል ይባላሉ። ይህም ወይም የፊደል የመጀመሪያዎቹ ይባላሉ። የፊደል የመጀመሪያው ሆሄ ግዕዝ ይባላል። ሁለተኛው ካዕብ፣ ሶስተኛው ሳልስ፣ አራተኛው ራዕብ፣ አምስተኛው ሐምስ፣ ስድስተኛው ሳድስ፣ ሰባተኛው ሳብዕ ይባላል። እነዚህ የግዕዝ ፊደሎች መጠሪያቸው ሲሆን እያንዳንዳቸውን ከመጀመሪያው ጀምረን ወደ ታች እንወርዳለን። ሀ፣ ለ፣ ሀ፣ መ፣ ሰ፣ ሁ፣ ሉ፣ ሁ፣ mu፣ ሱ፣ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሃ፣ ላ፣ ሃ፣ ማ፣ ሳ፣ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ህ፣ ል፣ ህ፣ ም፣ ስ፣ ሆ፣ ሎ፣ ሆ፣ ሞ፣ ሶ። እነዚህ አምስቱ ፊደል እንደዚህ ካወቅን ሌሎችንም በዚሁ መሰረት እናውቃቸዋለን ማለት ነው። ክቡራን የኢትዮጵያ ቆሎ ተማሪ ቤት ቤተሰቦች፣ አማርኛን በቀላሉ ለመማርና ከእንግሊዝኛ ጋር ለማስተሳሰር ወይም ለማመሳሰል እና በቀላሉ ለመረዳት እንችል ዘንድ የፊደል ገበታዎችን በመማር እንቀጥላለን። ወደፊት ሌሎችን እስክንሰራላችሁ ድረስ በዚሁ እንሰናበታለን። እናንተም ሀሳብ አስተያየታችሁን ጻፉልን። ምን ይሰራልን ብላችሁ፣ እንዲህ እንዲህ ይሰራልን ብላችሁ ግለጹልን። Comment እንጠብቃለን። እናመሰግናለን።